አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን በቅድሚያ እያቀረብን like፣ share፣ subscribe እያደረጋችሁ ዝግጅታችንን እንድትከታተሉ እንጋብዛለን። አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነኝ። መልካም ቆይታ። ጣሊያናዊው ከኢትዮጵያ አርበኞች ጎን ተሰለፈ። ኢትዮጵያ ውስጥ ተወልደው ያላደጉና የዘር ሐረጋቸውም ከኢትዮጵያ የማይመዘዝ ሰዎች ስለ ኢትዮጵያ ነጻነት ድምጻቸውን ሲያሰሙና በዋጋ የማይተመን አስተዋጽኦ ሲያበረክቱ መስማትና ማየት አስደናቂ ነው። ከእነዚህ መካከል ጣሊያናዊ ሳቪሪዮ ስፒሪሎ የኢትዮጵያ ነጻነት ትግል በመደገፍ ከተሰለፉት መካከል አንዱ ነው። የፋሽስት ጣሊያን ወራሪን አስመልክቶ ለኢትዮጵያ ተጋድሎ ስላደረጉ የውጭ ሀገር ተወላጆች የሚዘክሩ ታሪኮች እስከዛሬ በበቂ ሁኔታ አልቀረበም። በ1968 እንደ አውሮፓ ዘመን አቆጣጠር አንጄሎ ዴል ቦካ የተባለ ጸሐፊ La guerra di Abissinia በሚል ርዕስ በጣሊያንኛ ቋንቋ በጻፈው አንድ መጽሐፍ ጸረ ፋሽስት አቋም ያላቸው ሊዮ ባሮንቲኒ እና ቪሊዮ ስፓኖ የተባሉ ሁለት ጣሊያናውያን ታሪክ በትንሹ ጠቃቅሶታል። ታዲያ በስፔን ተሰማርቶ የነበረው የፋሽስት ዓለም አቀፍ ወታደራዊ ብርጌድ ውስጥ ሲያገለግሉ የቆዩት እነዚህ ሁለት ጣሊያናውያን የስፔን ተልዕኳቸውን ካጠናቀቁ በኋላ በቀጥታ ወደ ኢትዮጵያ በመምጣት ጎጃም ውስጥ ይንቀሳቀሱ ከነበሩት ከኢትዮጵያ አርበኞች ጋር ተቀላቅለዋል። እናም ከዚህ ጊዜ ጀምሮ የጣሊያን አምባገነን አገዛዝ በእንግሊዝና በፈረንሳይ ላይ ጦርነት ሲያውጅ አንድ ወር እስኪቀረው ድረስ፣ ማለትም እስከ September 1940 ድረስ ከጎጃም አርበኞች ጋር ተሰልፈው ሲታገሉ ቆዩ። ይሁንና እነዚህ ጣሊያናውያን የኢትዮጵያ ነጻነት ትግል በመደገፍ የተሰለፉ ብቸኛ ሰዎች አልነበሩም። በመሆኑም በዚህ መጣጥፍ ጸረ ፋሽስት አቋም የነበራቸው ሌሎች ሁለት ጣሊያናውያን ታሪክ እናቀርባለን። ታዲያ እነዚህ የሁለቱ ጣሊያናውያን አንዱ ከስመጥሩ ኢትዮጵያዊ አርበኛ ከራስ አበበ አረጋይ ጋር ተሰልፎ ድፍን 2 ዓመት ሙሉ ሲታገል የኖረ ነው። ከሁለቱ ጣሊያናውያን አንደኛው ሳቪሪዮ ስፒሬሎ ይባላል። ይህ ሰው በጣሊያን የሲሲሊ ግዛት ውስጥ በምትገኘው ካታኒያ በተባለች ቦታ እንደ አውሮፓ ዘመን አቆጣጠር May 1913 የተወለደና በሙያውም ነርስ የነበረ ሰው ነው። የስፕሪሎ እናት ስትሞት አባቱ ሌላ ሚስት አገባ። ስፕሪሎ ከእንጀራ እናቱ ጋር በነበረው ሕይወት ደስተኛ አልነበረም። ስለዚህ አዘውትሮ ከቤት ለመውጣት ይመኝ ነበር። ከወንድሞቹ አንዱ ጁሴፔ በወታደር ቤት ተቀጥሮ ይሰራ ነበረ። በወቅቱ ኢትዮጵያ ውስጥ የተሰማራው የጣሊያን ጦር ውስጥ በከባድ መሳሪያ ምድብ ከ50 አለቃ ከፍ ያለ ማዕረግ ይዞ ያገለግል ነበረ። እናም ይህንን እድል ተጠቅሞ በሰሜን ሸዋ ፍቼ ከተማ ወታደራዊ ኮሚሳሪያት ሆኖ ያገለግል የነበረው አንድ የሲሲሊ ተወላጅ አማካኝነት ለታናሽ ወንድሙ ለሳቪዮሪ ስፔሬሎ ስራ አገኘለት። ጣሊያን በኢትዮጵያ ላይ ወረራ በፈጸመችበት በሁለተኛው ዓመት፣ ማለትም እንደ አውሮፓ ዘመን አቆጣጠር በ1937 ሳቪዮሪ ከጣሊያን ተነስቶ ከምጽዋ ወደብ ደረሰ። ከዚያ ወደ አዲስ አበባ በማቅናት ሲቪሌ የተባለውና ፍቼ ውስጥ ወታደራዊ ኮሚሳር ሆኖ ያገለግል የነበረው የሀገራቸው ልጅ ያገኘለትን ስራ ለመስራት ወደ ፍቼ ጉዞ ከመቀጠሉ በፊት በአዲስ አበባ ከወንድሙ ጋር ለአንድ ሳምንት ያህል ቆየ። በፍቼ የተገኘለት ስራ ለአካባቢው ሕዝብ የድንገተኛ ሕክምና የአምቡላንስ አገልግሎት መስጠት ወይንም በክሊኒክ ውስጥ ተመድቦ ሕክምና የመስጠት ስራ ነበር። ሲሲሊ እያለ ስለ ኢትዮጵያ የሚነዛው ዘረኛ የሆነ የፕሮፓጋንዳ መልእክት ብቻ ሲሰማ የቆየው ስፕሪሎ የፋሽስት አገዛዝ በኢትዮጵያ የሚያደርገውን ነገር በአካል ተገኝቶ ተጨባጩን እውነት ሲመለከት በጣም ደነገጠ። ከምሁራዊ እይታ ይልቅ ፍጹም ሰብአዊ አመለካከት ያለው ይህ ተራ ሰው ወደ ኢትዮጵያ ከመምጣቱ ጥቂት ቀደም ብሎ በጣሊያን የቅኝ ግዛት ኢምፓየር መተግበር ጀምሮ የነበረና ዘርን ከጥፋት ለመጠበቅ በሚል ዓላማ የተደነገገውን የፋሽስቶችን ዘረኛ ሕግ ለመቀበል ተቸገረ። ስፕሪሎ በወቅቱ ይደረግ የነበረውን ነገር መለስ ብሎ ሲያስተውለው እርሱም ሆነ ሌሎች ወጣት ጣሊያናውያን በእረፍት ሰዓታቸው በአካባቢው ከሚኖረው ሕዝብ ጋር ለመቀላቀል መፈለጋቸው ፍጹም ተፈጥሯዊ ዝንባሌ ቢሆንም ይህን እንዳያደርጉ በጥብቅ ይከለከሉ ነበር። የፋሽስት ጣሊያን ወታደራዊ ፖሊሲዎች ከሞላ ጎደል ሁሉም በሚባል ደረጃ ቀንደኛ ፋሽስቶች ነበሩ። ስለዚህ ሕጉን የሚያዩት በፋሽስት indoctrination መነጽር እንደነበር የሚገልጸው ስፕሪሎ ከሀገሬው ሰው ጋር የጠበቀ ወዳጅነት መስርቶ የተገኘ፣ በተለይም ከኢትዮጵያ ልጃገረድ ጋር ሆኖ የታየ ማንኛውንም ጣሊያናዊ በዛ በተገኘበት ቦታ በቁጥጥር ስር ውሎ በአስቸኳይ ወደ ሀገር ቤት እንዲመለስ ይደረግ ነበር። በእርግጥ ከኢትዮጵያዊት ሴቶች ጋር ጋብቻ መመስረት የዘር ሕጉን ጥሰው የተገኙ በርካታ ጣሊያናውያን ወደ ሀገራቸው እንዲመለሱ ተደርገዋል። ምንም እንኳን ስፕሪሎ የፋሽስት ጭቆና አገዛዝ እጅግ ቢያሳዝነውም ለአንድ ዓመት ያክል ፍቼ በሚገኘው ድንገተኛ ሕክምና አገልግሎት ክፍል ውስጥ መስራቱን ቀጠለ። በዚህ ጊዜ በአካባቢው የሚነገረው ኦሮምኛ ቋንቋ አቀላጥፎ መናገርና በመጀመሪያ አካባቢ ከባድ የሆነበትን የአማርኛ ቋንቋን አንዳንድ ቃላትን መያዝ ችሎ ነበር። በአካባቢው የዱር እንስሳት በብዛት ይገኙ ስለነበር ዘወትር እሁድ ይህን ሰበብ አድርጎ በፍቼ ከተማ ዙሪያ ወደሚገኝ የገጠር አካባቢዎች ለአደን ይሄድ ነበር። በዚህ ሁኔታ ከፋሽስት ፖሊሶች እይታ ከራቀ በኋላ በአካባቢው ከሚኖሩ ሰዎች ጋር እንደ ልብ ይወዳጃል። ይህም ከኢትዮጵያ አርበኞች ጋር መገናኘት አጋጣሚ ፈጠረለት። በመጨረሻም የፋሽስት አገዛዝ በመቃወም ከአርበኞች ጎን ተሰለፈ። በዚህ አካባቢ ከሚገኙት አርበኞች አንዱ የሆነው ንጉሴ ወልደ ሰማያት በጥይት እንደቆሰለ በተረዳ ጊዜ ለሕይወቱ ሳይሰጋ በድፍረት ከህመሙ እስኪፈወስ የሕክምና እርዳታ አደረገለት። ታዲያ ስፕሪሎ ለአርበኞች የሕክምና እርዳታ ማድረጉ ሳይውል ሳያድር ፍቼ ከሚገኝ የፋሽስት ባለስልጣናት ጆሮ በመድረሱ ታስሮ በወታደራዊ ችሎት እንዲቀርብ ውሳኔ መተላለፉ አንድ ጓደኛው ከላከለት መልእክት መረዳት በመቻሉ በፍጥነት ከአካባቢው ለመሸሽ ወሰነ። እናም እናም በዱር በገደሉ ከሚኖሩትና ዳኜ በዳኔ በተባሉ አካባቢው ተወላጅ የሆነ አንድ አርበኛ ጋር ተሰልፈው ይታገሉ ከነበሩ ጓደኞቹ ጋር ለመገናኘት ቻለ። እነዚህ አርበኞች ጣሊያናውያን ስፕሪሎን በፈቃደኝነት ተቀበሉት። በጥቂት ዓመታት ነፃነታቸውን መልሰው እንደሚያገኙ እስከዛም ድረስ ከነሱ ጋር ሊቆይ እንደሚችል በተዝናና መንፈስ ገለጹለት። ታዲያ በፍቼ የሚኖሩት ፋሽስቶች ስፕሪሎ ከድቶ ከኢትዮጵያ አርበኞች ጋር መቀላቀሉ እንደሰሙ አድኖ ለመያዝ በአካባቢው አሰሳ አደረጉ። ነገር ግን አፈላልገው ማግኘት እና መያዝ አልቻሉም። እናም ዘወትር እንደሚያደርጉት እርሱን አድኖ ለመያዝ የሚረዳቸው ማንኛውም ሰው ሽልማት እንደሚሰጡ አዋጅ አስነገሩ። ስፕሪሎም 30 የሚሆኑ አባላት ካሉት የባላምባራስ ዳኜ ቡድን ጋር ተቀላቀለ። ተቀላቅሎ በሐኪምነት ማገልገሉን ቀጠለ። ነገር ግን እርሱን አድኖ በመያዝ የሚረዳቸው ሰው ያቀረቡት አጓጊ ሽልማት ያሳሰባቸው አርበኞች በፍጥነት ወደ ሰሜን ሸዋ መንዝ እንዲሄድና ለጣሊያኖች የጎን ውጋት በሆኑት በራስ አበበ አረጋይ ከሚመራው ከዋናው የኢትዮጵያ አርበኞች ጋራ እንዲቀላቀል መከሩት። ስለዚህ ስፕሪሎ ከጓደኛው ከባላምባራስ ዳኜ ተለይቶ ወደ መንዝ በመሄድ በወቅቱ በርካታ ሺህ የሚቆጠር የሰው ኃይል ማሰባሰብ ከቻለው ከራስ አበበ ሰራዊት ጋር ተቀላቀለ። ስፕሪሎ ራስ አበበን እየተከተለ በድፍን በሸዋ ምድር ተመላለሰ። ጅሩ፣ ቡልጋ፣ መርሃቤቴና እንሳሮን አካለለ። በእንሳሮ ሳለ የአንድ አካባቢው ባላባት ልጅ ከሆነች አሰለፈች በሻ ወረደ የተባለች ሴት ጋራ ጋብቻ ፈጸመ። የዚች የስፕሪሎ ሚስት ወንድምም በራስ አበበ የሚመራውን የአርበኞች ኃይል አባል ነበር። ስፕሪሎ የራስ አበበ ሰራዊትን የተቀላቀለ ብቸኛው አውሮፓዊ ነበር። ፋሽስት ኢጣሊያ ኢትዮጵያን ተቆጣጥሮ በቆየባቸው 2 ዓመታት ከአርበኞች ጋር ጸንቶ ዘለቀ። በዚህ ቆይታው የቆሰሉትና የታመሙትን አርበኞች በሕክምና እየረዳ እንዲሁም ዳንኤል የተባለውን የራስ አበበ ልጅን እየተንከባከበ ቆየ። ምንም እንኳን ሙሶሎኒ በአውሮፓ ይካሄድ ከነበረው ጦርነት ውስጥ ከገባ በኋላ የጣሊያንን የቅኝ አገዛዝ ኃይል ሲያገለግሉ የቆዩ ቁጥራቸው የበዛ የሐማሴን ወታደሮችና ከሕክምና ጋር ተያያዥ የሆነ ስራ ይሰሩ የነበሩ ሌሎች በርካታ ኤርትራውያን ጣሊያንን እየከዱ ከራስ አበበ ሰራዊት ጋር መቀላቀላቸው የታወቀ ቢሆንም ይህ ጣሊያናዊ በሚበዛው የአርበኝነት ዘመን የሕክምና ባለሙያ ያለው ብቸኛው የኢትዮጵያ አርበኛ ሰራዊት አባል ሆኖ ቆይቷል። ስፕሪሎ እንደሚለው የመድኃኒት አቅርቦት ጉዳይ አንድም ቀን ችግር ሆኖ አያውቅም። ምክንያቱም የሕክምና ግብዓቶች በሚያስፈልግበት ጊዜ አርበኞቹ ተፈላጊውን ነገር በሚገዙ ሰዎች በሚስጥር ወደ አዲስ አበባ በመላክ ያለ ብዙ መሰናክል መድኃኒት ማምጣት ይቻል ነበር። ከኢትዮጵያ አርበኞች ጋር ያሳለፈውን ሕይወት መለስ ብሎ የሚያስታውሰው ስፕሪሎ ያን በእረፍት አውሬ በማደን ወይንም አሳ በማስገር የሚያልፍ በርካታ የተዝናኖት ጊዜያትን እልባት እያደረገ ይካሄድ በነበረ ከባድ ጦርነት መሃል ያሳለፈውን ሕይወት መልካሙ ዘመን በማለት ይገልጸዋል። ስፕሪሎ እንደሚለው አርበኞች ከጠላት ጋር በጀግንነት ይዋጋሉ። ነገር ግን ለውጊያ ዝግጁ ባልሆኑበት አጋጣሚ በልዩ በጥበብ ውጊያ ከማድረግ ይቆጠባሉ። አክሎም አርበኞች ከሰፊው የኢትዮጵያ ሕዝብ ጋር መልካም ግንኙነት መፍጠር እንደቻሉና ዘወትር ምግብ የሚቸግራቸው ቢሆንም አርሶ አደሩን ከመዝረፍ ይቆጠቡ እንደነበር ይናገራሉ። ስለዚህ አርበኞቹ የሚፈልጉትን ነገር ከገበያ ገዝቶ በማምጣትና መረጃን በማሰባሰብ ረገድ ዘወትር ፈቃደኝነት በነበረው በአርሶ አደሩ ዘንድ መልካም አቀባበል ይደረግላቸው ነበር። በራስ አበበ አረጋይ ጊዜ ለመግዛትና ከጠላት አንዳንድ አቅርቦትን ለማግኘት በማሰብ እንደ አውሮፓ ዘመን አቆጣጠር በ1939 ዓ.ም ከፋሽስት መንግስት ጋር የእርቅ ጉባኤ ለማድረግ የተስማሙትና በብዙዎች ዘንድ የሚታወቀውን አጋጣሚ የሚያወሳው ስፕሪሎ አርበኞች ወራሪውን ኃይል በማታለል ከፍተኛ መጠን ያለው ዱቄት፣ ስኳርና ሌሎች ነገሮች መቀበል መቻላቸው አስታውሶ ንግግሩን በሳቅ በማጀብ የኛ ልዩ ጥበብ በጣም ብዙ ነገሮችን ከጠላት እጅ ወሰደ። ኢትዮጵያ እንደ አውሮፓ ዘመን አቆጣጠር በ1941 ከፋሽስት አገዛዝ ነፃ ከወጣች በኋላ ስፕሪሎ ወደ አዲስ አበባ ተመልሶ በመምጣት ራስ አበበ አረጋይ ግቢ ለተወሰኑ ጊዜያት ቆይቷል። አንድ ቀን ከአዲስ አበባ በስተሰሜን በኩል በሚገኝና ጃን ሜዳ እየተባለ በሚጠራው ትልቅ ሜዳ እንግሊዞች በሰሩት ጊዜያዊ እስር ቤት የታሰሩ ጥቂት የጣሊያን የጦር ምርኮኞች ከመዲናዋ አዲስ አበባ መድረሳቸውን ሰምቶ ከ3 ዓመታት በፊት ከጣሊያን ወደ ኢትዮጵያ በመጣ ጊዜ አዲስ አበባ ለአንድ ሳምንት ቆይቶ ወደ ስራ ቦታው ወደ ፍቼ ሲያመራ የተለየውን የወንድሙን ሁኔታ ለመጠየቅ ወደ ስፍራው አቀና። እዛም ሄዶ ወንድሙ ጁሴፔ ድሬዳዋ ከነበረው የጣሊያን ጸረ አውሮፕላን ኃይል የከባድ መሳሪያ ምድብ ሲሰራ ቆይቶ ወደ ጅማ እንደተዛወረና ከዚያም በእንግሊዞች ተይዞ የጦር ምርኮኝነት ከታሰሩበት ካምፕ እንደተወሰደ ከአንድ ቀን በፊት በመርከብ ተጭኖ ወደ ኬንያ እንደተጓዘ ተረዳ። ስፕሪሎ ለነጻነቷ የተጋደለላትን ኢትዮጵያንና መከራን ሁሉ በመጋራት አብራው የኖረችውን ኢትዮጵያዊት ሚስቱን ትቶ ወደ ሀገሩ የመሄድ ፍላጎት አልነበረውም። ስለሆነም ስፕሪሎ በኢትዮጵያ ለመቆየት ወሰነ። ምንም እንኳን በወቅቱ አብዛኛው የሀገሪቱ ግዛት የተቆጣጠረችው እንግሊዝ የፖለቲካ አቋማቸው ከግምት ሳታስገባ የጣሊያን ዜግነት ያላቸውን ሰዎች ሁሉ ከኢትዮጵያ ለማስወጣት ሙከራ ታደርግ የነበረ ቢሆንም ስፕሪሎ ተጽዕኖውን ተቋቁሞ በኢትዮጵያ መኖሩን ለመቀጠል ችሏል። በራስ አበበ ድጋፍ እንደ አዲስ ይደራጅ በነበረው የኢትዮጵያ ሰራዊት ውስጥም የሕክምና ባለሙያነት ተመድቦ ይሰራ ነበረ። በመቀጠል ወደ ጤና ጥበቃ ሚኒስቴር ተዛውሮ በጎጃም ክፍለ ሀገር በቡሬ፣ በወንበርማ፣ በባህር ዳርና በሞጣ ክሊኒክ በመቋቋሙ ስራ ተሳታፊ ሆኖ ነበረ። ልጅ መውለድ ባለመቻሉ ምክንያት ከመጀመሪያ ሚስቱ ጋር የመሰረተው ትዳር ከፈረሰ በኋላ ወይዘሮ ስሜነሽ ከተባለች ሌላ ሴት ጋር ጋብቻ ፈጸመ። ስፕሪሎ በጣሊያን አገዛዝ ዘመን ጸረ ፋሽስት ትግል ያሳለፈውን ሕይወት መለስ ብሎ ሲመለከተው የፋሽስት አገዛዝ ከከዱ በርካታ ጣሊያናውያን አንዱ ሆኖ ሳለ ብዙዎቹ የከዱ ሰዎች በሚያጓጓው ሽልማት ሳቢያ ለፋሽስት ተላልፈው የተሰጡ ወይንም የተያዙ ቢሆንም እርሱ ግን የብዙዎቹ ዕጣ ያልደረሰው በጣም እድለኛ ሰው ነበር። በጣሊያን አገዛዝ ስር ከወደቀችው ኢትዮጵያ እየተያዙ ወደ ጣሊያን የተጋዙ ሰዎችን በተመለከተ የሮም መንግስት የተጠናከረ ብዙ መረጃ አለ። ስፕሪሎ ፋሽስት ጣሊያንን በመክዳት በደጃዝማች ኃይሉ፣ ደጃዝማች ኃይለ ኢየሱስ እና በቢትወደድ ነጋሽ ከሚመራው የአርበኞች ቡድን ጋር ስለተቀላቀለውና ቢትወደድ ነጋሽ እንደ ራሳቸው ልጅ ያዩት ስለነበር አልፎንሶ ስለተባለ አንድ ጸረ ፋሽስት አቋም ያለው ጣሊያናዊ አጫውቶኛል። አልፎንሶ ከአርበኞች ጋር በተለያዩ አካባቢዎች ከቆየ በኋላ በመጨረሻም ከነሱ ጋር ወደ አዲስ አበባ ተመልሷል። በዚያም በወቅቱ በእንግሊዝ ቁጥጥር ስር የነበረችው የሐረር ከተማ ያስተዳድሩ ለነበሩ አንድ የኢትዮጵያ ገዢ አድሮ ነበር። ታዲያ አንድ ቀን አልፎንሶ በካፌ ተቀምጦ ሻይ ቡና ሲል እንግሊዞች በጸረ ፋሽስት ተጋድሎ መቆየቱን ችላ ብለው በቁጥጥር ስር አዋሉት። ከዚያም በአካባቢው ከነበሩት ጊዜያዊ ወህኒ ቤቶች በአንዱ እንዲታሰር አደረጉት። እናም በዛ የታሰሩት ጣሊያናውያን እነርሱን ከድቶ አርበኞች ጋር መወገኑን ሲያውቁ ጨፍጭፈው ገደሉት። በመጨረሻም ገፋ ያለ የሽምግልና ዕድሜ ለመኖር የታደለው ስፕሪሎ በ74 ዓመቱ እንደ አውሮፓ ዘመን አቆጣጠር በ1987 እዚሁ ኢትዮጵያ ውስጥ አረፈ። እናም ልጆቹን ጨምሮ በርካታ ጓደኛና ዘመዶቹ አለቀሱለት። እስካሁን በነበረን ቆይታ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ ይሁንላችሁ።